ሰውን ሲመክር ምናምን ሲያወራ ምናምን ያው በራሱ ህይወት ጎበዝ ይመስላችኋል፣ ግን እሱ የወረደ በቃ አለ አይደለ? በራሱ ህይወት የወረደ ሰው ማለት እሱ ነው። የሰው የሚያውቅ ነው፣ ግን የራሱ ምንም የሚያውቀው ነገር የለውም ልላችሁ ነው። እና ዛሬ ተራብሸን ነበር እና ከጀማል ጋራ በቃ አሁን የለም፣ ያው ስለሌለ ነው ቪዲዮ ልሰራላችሁ የመጣሁት። ተጣልተን በጣም እኔንም ደብድቦኝ ፊቴ እንደዚህ ያስመስሎኛል ልላችሁ ነው። ዛሬ እንደዚህ አድርጌ የመጣሁት የእሱን በቃ አለ አይደለ የእሱን ብልግና እንድታውቁት ማለት ነው። አንዳንዴ ሰው በቤቱ ሚስት ብዙ ነገር ስትችልለት ሁሌ ጥሩ ሰው ይመስላችኋል አይደለ? አንዳንድ ጊዜ በቃ መጥፎ ነው።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾች? ሰላም ናችሁ? ደህና ናችሁ? አማን ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ በጣም ነው የተናደድኩት። ምን ጉድ ነው ሰው እንዴ! ጓደኛዬን አላውቀውም ማለት ነው እስከ ዛሬ ስኖር ነው ምንድን ነው? ልክ እንዳየሁት ነው የደነገጥኩት። እውነት ደግሞ እሷ የምትነፋረቀው አሁን ላይ ምን አይነት ነገር ነው ቆይ እየመጣ ያለው ግን እንዴ? ቁስልሽን ይዘሽ ቁጭ አትይም። የዚህን ያህል ወተሽ እሪ የምትይው አንቺስ እኔ ጋር ደውላችሁ ምን ጉድ ነው ሰዎች? አረ ምን ጉድ ነው? ምን ጉድ ወረደ? በዛም ጠብ በዛም ለቅሶ በዛም ዱላ ምን አይነት ነገር ነው የመጣብን? እኔ ብቻ እኮ ነው የቀረሁት አሁን ማለት ነው እንዴ። ኧረ እውነት ጀማል በጣም ነው ያሳፈርከኝ። በጣም አሳፋሪ ነው። እኔ በእንደዛ አልጠብቅህም ነበር። ጭራሽ ደግሞ በቃ እንዴ ሴቶቹም የ YouTube channel ይጫንላቸዋል በስልካቸው የሆነ ነገር ሲሉ በዛ መጥተው እሪ ነው እሪ ነው። አደባባይ ላይ ቁስል ይዞ መውጣት ልጅ ፊት ሲሰዎች ምንድን ነው የወረደብን? ኧረ ምን ጉድ ነው ጀማል፣ አንተ ወጥተህ አትሄድም? ህፃን ልጅ አላት ይችሉ ብትናገርህ ወጥተህ ትተህ አትሄድም? ኧረ እውነት በጣም አሳፋሪ ነው። እኔ በጣም እንዳየሁት ነው የደነገጥኩት፣ እንዳየሁት ማለት ነው። ምን አይነት ነገር እንደሆነ አላውቅም። እስቲ ጉድ ሁሉ
ባልና ሚስት በቤቱ ብዙ ነገር ተሸክሞ ይኖራል እና ያው እኔም እስከ ዛሬ ድረስ ጀማል እንደዚህ ነው ብዬ አላወጣሁትም ነበር። ዛሬ ግን እንዳወጣው ተገድጃለሁ። ማለት ነፍሴ ነኝ ነፍሴን ነፍሴ አስገድጄ እንዳወራበት ያደረገኝ ማለት ነው። እንግዲህ ይህን ይመስላል። እንደዚህ አድርጎ ስለመታኝ እስኪ ዛሬማ ጉዱን ማውጣት አለብኝ። ሁሌ መልካም ሰው መስሎ በቤቱ ሲኖር የእሱን ጥሩነት እንጂ የእሱን ክፉነት ስለማታውቁ ብዙ ነገር ተሸክሜው ነው የምኖረው እና ማለት ከጸባውም ሆነ ከሁሉም ነገር በቃ እና ያው በሆነ ነገር ስላልተግባባን ተጣላን። እንደዚህ አድርጎ ፊት መታኝ። እንግዲህም ለዛሬ ከአሚቲ ጋር የመጣሁላችሁ ለዛ ምክንያት ነው። በነገራችን ላይ ያው በሰው ላይ እንትን ሲል በቃ ጥሩ ሰው ማለት ጥሩ በህይወቱ አዋቂ ሽማግሌ ይመስላችሁ ነበረ ማለት ነው። ይሄንን ላስረዳችሁ ነው ዛሬ። ጫፉን እንኳን ከያዛችሁ ይበቃል። እና በጣም ነው የከፋኝ። በቃ ማለት አንዳንዴ ስደት ሂጂ ሂጂ እያለኝ ነው። ምክንያቱም ልጅ ከወለዳችሁ በኋላ ባላችሁ ማንኛቸውንም ቢሆን አላቅም ይቀየራሉ። በቃ ልጅ ከወለዳችሁ በኋላ እናንተ ልጆቻችን አስረው ሲያኖሩን ልጅ ማለት በቃ አስሮ ነው የሚያኖራችሁ። እንደፈለጋችሁ መሄድ እንደፈለጋችሁ እንትን ማለት በቃ ብዙ ነገር ይጎልባችኋል። በቃ እጅና እግራችሁ ታስሮ መስራት አትችሉም። ብዙ ነገር ጎሎብን ቤት ውስጥ እንኖራለን ልጅን ስናሳድግ እና ያው በዛ ምክንያት ይሄን ላወራችሁ የፈለኩት ይቀየራሉ ከጊዜ በኋላ ማለት ነው።
ወላሂ አሁን ላይ ልንገራችሁ በጣም በጣም ማለት ነው በጣም በጣም እየወረድን ነው፣ ሁላችንም ዝቅ እያልን ነው በቃ ይመስለኛል፣ ዩቱበሮች ማለት ነው። ሁሉም ሁሌም ረብሻችንንም የቤታችንንም ጓዳ ባልጋ ያልጋውንም አልጋ ችግር የሚፈታውንም በቃ በሁሉም ነገር ይዘን ወደ YouTube ሆኗል። የቆሰለውም ቁስሉን ይዞ ወደ YouTube፣ የተጣላውም የተመታውም የተሰዳደቡም በቃ ሁሉም ወደ YouTube ሆነብን እኮ። ምን ይሻላል ተመልካቹ? እንዴ እስቲ አሁን ጀማል ይሄን ማድረግ ነበረበት። ትልቅ ሰው ነው።
የሁለት ልጅ አባት ነው አሁን ይሄ ሰውዬ ማለት ነው። ቢያንስ ቢያንስ መገመት እኮ ያስፈልጋል አንድ ነገር። የዚህን ያህል ዱላ ደግሞ ቀርቷል። የዚህን ያህል ዱላ ምን ያደርጋል? ቢያንስ ሌሎቹ አሁን ሲደባደቡ አላየንም። አሁን እንዴ የጀማል እኮ ከሌላው ለየት ያደርገዋል በዱላ። እንዴ ወቀጣ እኮ እንደ ገጠር ሰው እንደ ድሮ ማለት ነው። አሁን እኮ ዱላ የለም እንዴ። ሴት እኮ አሁን ቃላት ይበቃታል። በቃ ከዱላ በላይ ቃላት ንግግር ይበልጣል። አሁን ላይ ችግርን በውይይት መፍታት ነው። ካልሆነ ደግሞ የሆነ ውሳኔ ላይ መድረስ ነው እንጂ ይሄን ያህል እዚህ ሲመታ ይሄ ቢጠፋስ፣ እዚህ ሲመታ ይሄ ቢጠፋስ፣ ይሄ ሲወልቅ ይሄ ጥርስስ ቢወልቅ ስንት ነገር አለ። ልጅ ሲኖር ደግሞ እንዴ የእናቴን አይን እኮ እሱን አያጠፋው እንዴ። አሻራችንን ጥሩ ነገር አስቀምጠን እንሂድ። እውነት ፋውል ነው ይሄ የተሰራው ማለት ነው። ፋውል ነው በጣም። ደግሞ ስደውልለት እኮ አያነሳልኝም። ጥፋቱን ያውቃላ እንዴ ብሎ። አረ ምን አይነት ብልግና ነው እውነት! ይሄ ከእሱ አይጠበቅም። እኔ በጣም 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 አዝኜበታለሁ። በአካል ማገኘውም አይመስለኝ ራሱ ማለት ነው። እንዴ የዚህን ያህል በዱላ በዱላ በንግግር መፍታት እያለ ችግርን በውይይት መፍታት እያለ እሷም ብትሆን ደግሞ ሰው ጠርታ ስታበቃ የራስን ሰው ምክር መስጠት ያደረሰብሽን ችግር ማየት ማሳየት ነው እንጂ የዚህን ያህል እንዴ ትንሽ እንኳን ሻለ ቢልሽ ምን ችግር አለው? ብዙዎቹ ደግሞ ላፕስቲክ ነው እንዲህ ነው እንዲህ ነው ይላል። አይ እኔ እንደው እኔ አላቅም ብቻ እውነት በጣም ከባድ ነው። በጣም ይከብዳል ነገሩ ማለት ነው። ብር ስጠኝ ውሃ ላምጣ አለች እንዴ? እሱ ላይ ጉድ! አንቺ ብር የለሽም እንዴ? ታዲያ አሁን የዚችን እና ምኑ አይመታል? አሁን እናትሽን ብደበድብ ምን ታያለሽ? አወጅኛ ትቆጫለሽ ግን አልቆጣም ጭራሽ ወረኛ። አያ ብር ፈልገሽ ነው አሁን? አያችሁ እስኪ እነዚህ ፊት ታዲያ ምን ልጅ ይመታል?
ሰውን ሲመክር ምናምን ሲያወራ ምናምን ያው በራሱ ህይወት ጎበዝ ይመስላችኋል፣ ግን እሱ የወረደ በቃ አለ አይደለ? በራሱ ህይወት የወረደ ሰው ማለት እሱ ነው። የሰው የሚያውቅ ነው፣ ግን የራሱ ምንም የሚያውቀው ነገር የለውም ልላችሁ ነው። እና ዛሬ ተራብሸን ነበር እና ከጀማል ጋራ በቃ አሁን የለም ያው ስለሌለ ነው ቪዲዮ ልሰራላችሁ የመጣሁት። ተጣልተን በጣም እኔንም ደብድቦኝ ፊቴ እንደዚህ ያስመስሎኛል ልላችሁ ነው። ዛሬ እንደዚህ አድርጌ የመጣሁት የእሱን በቃ አለ አይደለ የእሱን ብልግና እንድታውቁት ማለት ነው። አንዳንዴ ሰው በቤቱ ሚስት ብዙ ነገር ስትችልለት ሁሌ ጥሩ ሰው ይመስላችኋል አይደለ? አንዳንድ ጊዜ በቃ መጥፎ ነውና መጥፎ ነው ስላችሁ በቃ።